እንዴት ናችሁ? እኔ በጣም ደህና ነኝ፣ ፈጣሪ የተመሰገነ ይሁን። ዛሬ የምናየው ስለ ችግርና ውሸት ነው። ስለ ችግርና ውሸት ነው ስል የመነሻ ሀሳብ ወይም ዛሬ ይዤላችሁ የመጣሁት ፕሮግራም ስለ ችግርና ስለ ውሸት ነው። በመጀመሪያ ስንመለከት ውሸት ራሱን አንድ ችግር ነው። ለትልቅም ሆነ ለትንሽ ችግር መንስኤው እና ውጤቱ ውሸት ነው። ውሸት ስንል ብዙ አይነት ውሸቶች አሉ። ለምሳሌ በሐሰት መማል፣ የማያደርጉትን አድርጋለሁ ማለት ወዘተ የመሳሰሉትን ልንጠቅስ እንችላለን። ነገር ግን እነዚህ ከትልቅ ውሸቶች ችግር ላይመደቡ ወይም ላንመድባቸው እንችላለን። ነገር ግን የምንቆምበት መሬት ትልቅ ውሸታም መሆኗን መዘንጋት የለብንም። ምክንያቱም ምድር ወይም መሬት አለሁ አለሁ የሚላችሁ እናንተን ሲኖራችሁ ወይም በበረሃን መንገድ ላይ ያላችሁ ብቻ ነው። ነገር ግን ማናችሁም ይህንን ነገር ቆም ብለን አስበን አናውቅም። ምድር ትጨልምብናለች፣ እንዲሁም ነጋሁ ትለናለች ወይም ትላችኋለች፣ መልሳ ግን ትመሻለች። ይህ የምድር ውሸት ለመሸሽ ጠንክረን መስራትና መትጋት ይኖርብናል። ከሰራን በኋላ የሰራነው በአምላካችን ማስባረክ ይኖርብናል። ምክንያቱም እዚህ ምድር ላይ ያለ እርሱ ምንም አይነት ነገር ባዶ ነው። እንደተለመደው ከዚህ ጋር የተያያዘ አንድ ታሪክ እነግራችኋለሁ። ይህም ታሪክ የሚያጠነጥነው በሰዎች መካከል ያለው ወይም በምድር ላይ የሚኖሩ ሰዎች ሲኖራችሁ ወይም በትልቅ ውሸት የተከበበ ሰው ወይም ሰው በትልቅ ዋሻችሁ ምን አይነት ውሸት እንደሆነና የውሸቱን ትልቀት ወይም የውሸት የትልቁን አይነት የሚያሳየን ታሪክ ይሆናል። አብራችሁን ቆዩ። አንድ ባለሀብት ሰው ነበር። እናም እሱም ባለጸጋ ነው። ባለጸጋ ነው ስንል አንድ ጥያቄ ትዝ አለኝና ልጠይቃችሁ። በዚህ መካከል አንድ ጥያቄ ልጠይቃችሁ። በባለሀብትና ባለጸጋ መካከል ያለው ልዩነት ምንድን ነው? እንግዲያውስ መልሱን ያገኛችሁት ይመስለኛል። ባለሀብት ማለት በጣም አቅም ያለው በገንዘብ ደረጃ፣ ነገር ግን ሌሎችን የሚያረዳ ለማለት ነው። ግን በተለምዶ በሀገራችን ባለሀብት እና ባለጸጋ እናመሳስለዋለን። ባለሀብት ሲባል ለጋሱም የሚያለግሱም ባለሀብት ብለን ነው የምንጠራው። ግን ይሄ ልክ አይደለም። ባለሀብት ሆኖ በጣም የሚለግስ ለሌሎች የሚራራ የሆነ እርዳታ የሚያበዛ ነገር ከሆነ ባለጸጋ እንለዋለን። እናም ባለጸጋ የምንለው ሀብቱ ከባለሀብቱ እኩል ሆኖ ነገር ግን ለሌሎች የሚያካፍል ወይም የሚያጋራ ነው። በእነሱ መካከል ያለው ልዩነት ይሄ ነው። ወደ ታሪኬ ልመለስ፣ አብራችሁን ቆዩ። ይሄም ባለጸጋ ከመሆኑ በፊት እንደ አካባቢው ሰው ምንም ገንዘብ ወይም ለዕለት ጉርስ ብቻ የሚሆን ነበር የነበረው። በዙሪያው ምንም አይነት ሰው ሆነ ጓደኛ አይቀርበውም ነበር። ነገር ግን አንድ ሀብታም ዘመድ ነበረውና ልጅ ስለሌለው ንብረቱን ለሱ አውርሶት ይሞታል። ልጁ ወዲያውኑ ሀብት እንዳገኘ የሰሙ ሶስት ሰዎች ወዲያውኑ ከሱ ጋር ምርጥ የተባሉ ጓደኞቹ ይሆናሉ። እነዚህ ግን ጓደኞቹ ሆኑ ያው እንዳገኘ ወይም ከነበረበት ቦታ ስለተቀየረ እና ባለው ነገር ለመጠቀም አስቦ ነው። ግን እሱ አልተረዳም። አሁን ወደ ታሪክ ልመልሳችሁ። ታዲያም እንዲህ እነዚህ አዲሶቹ ሶስት ጓደኞች በመጠጥ ቤት፣ በልብስ ቤት፣ በምግብ ቤት ይዘውት እየዞሩ ገንዘቡን ያስወጡት ጀመር። ይህ አልበቃ ብሎ ቤታቸውን እስከ ማደስ ደርሶ ነበር። ከዕለታት አንድ ቀን ግን ይህ ሰው እንደተለመደ ወደ እነዚያ ሶስት ጓደኞቹ ሊሄድ ሲል በመንገድ ላይ አንድ የኔ ቢጤ የለመነ ይመለከታል። ታዲያም ሰውየው ሩህሩህ ነውና ደጎም ያለ ገንዘብ ይሰጠዋል። ከዛም ጓደኞቹ ጋር ሄዶ እንደተለመደው ገንዘቡን ያጠፋል። መቼም በዚህ ምድር ላይ ያወጣነው ነገር ካልተካን ማለቁ የማይቀር ነውና የእሱም ገንዘብ አልቆ ችግር ላይ ይወድቃል። ከዕለታት እንዲሁ ሆኖ ያለ ጓደኞቹ ጋር ለመሄድ አፈረ። ምክንያቱም ችግር ውስጥ ወድቆ በዚህ ሁኔታ ሊያዩት እንዳልፈለገም ነበር። በዚህም ሁኔታ ሆኖ ሳለ ራሱ ሰጣ ገባ ውስጥ ገባ። ልሂድ ወይስ አልሂድ፣ ልጠይቃቸው ሳልጠይቃቸው እያለ ያንሰላሰለ እያለ ችግሩ በጣም እየከፋበት ይመጣል። ታዲያም ይህ ሰውዬ አንድ ውሳኔ ይወስናል። ውሳኔውም ጓደኞቹን ሄዶ ለእርዳታ ለመጠየቅ ነው። ስለዚህ ሄዶ እርዳታ ሊጠይቃቸው ይወስናል። በመጀመሪያም የመጀመሪያው ጓደኛ ቤት ሲሄድ እንደ ውሻ ሰድቦ ያባርረዋል። ከሁለተኛውም ጓደኛ ጋር ሲሄድ ምንም ሊረዳው እንደማይችል ይነግረዋል። ሶስተኛውም ጓደኛው ጋር ሲሄድ ለዕለት ጉርስ እንኳን የማይሆን ብር ሰጥቶ እንዲያሳድረው ሲጠይቀው እምቢ አለው። ምክንያቱም ይሄ ሩህሩህ ሰው ከችግሩ የተነሳ ቤቱን እንኳን ሳይቀር ሽጦ ነበርና። ጣና ዳር ተቀምጦ እያለቀሰ እያለ የሆነ ባለጸጋ ሰው ከመሬት አንስቶ ወደ ቤት ወስዶ አሪፍ እራትና ምርጥ ማረፊያ ይሰጠዋል። ታዲያም ይህ ሰው ተርቦ ስለነበር የቀረበለትን ነገር በስርዓቱ ከተጠቀመ በኋላ ባለጸጋው አስታወስከኝ ወይ ሲለው ያን ሰውዬ ይጠይቀዋል። ሰውየው ግን ሊያስታውሰው አልቻለም ነበረ። ስለዚህም ሊያውቀው አለመቻሉን ባለጸጋው ሰው ይነግረዋል። ባለጸጋውም ያኔ ስለምንህ ገንዘብ የሰጠኸኝ ለማኝ ነኝ። እናም በሰጠኸኝ ገንዘብ ወደ ንግዱ አለም ገብቼ እንደዚህ አይነት ባለሀብት ሆኛለሁ ሲል ነገረው። ሰውየውም በጣም ተደሰተ። ምክንያቱም ይረዳኛል ብሎ ያልጠበቀውን ወይም ያላሰበውን ሰው እሱን እየረዳው አግኝቶታል። እና ሁልጊዜም አንዳንዴ ስንመለከት በዚች ምድር ላይ ይጠቅማል ብለን ያሰብነው ነገር ሳይጠቅመን ወይም እኛን የተገላቢጦሽ ሆኖ የኛ ምቀኛ ሆኖ እናገኘዋለን። በተዘዋዋሪው ደግሞ አይጠቅመንም ወይም ተመልሶ እኛ መጥቶ አይረዳንም ብለን ያሰብነውን ነገር ባላሰብነውና ባልጠበቅነው ሁኔታ ከእኛ ጎን ወይም እኛን ካለንበት ችግር ወይም ከገባንበት መከራ ሊያወጣን ይችላል ማለት ነው። ለዚህ ነው በመነሻዬ ላይ ቅድም ዓለም ውሸታም ናት ወይም ምድር ውሸታም ናት ያልኳችሁ። በተስፋ ባረጋችሁበት ነገር ላይ ላታገኙበት ወይም በዛ በፈለጋችሁ ሰዓት ላትጠቀሙበት ትችላላችሁ። ነገር ግን ባልጠበቃችሁ ሰዓት ወይም ባልጠበቃችሁበት ነገር ላይ ከፈጣሪ የሚላክ ነገር እርስዎን ወይም እናንተን መጥቶ ከፍ ሊያደርጉት ይችላል። እና ምድር እንደምታዩት በሚያሽቆጥቁጥ ወይም በሚኖራችሁ ወይም ብርሃን በሆነ ጊዜ አብሯችሁ የነበረ ሰው ሁሌም አብሯችሁ ይሆናል ማለት አይችልም። ወዳጅና ዘመዶቻችሁን የምትለዩት አንደኛ በሚሰጧችሁ ግምት ወይም በሆነ ሚዛናዊ መለኪያ አዘጋጅታችሁ በሱ መመዘኛ መዝናችሁ ስታሳልፏቸው፣ ሁለተኛ ለእናንተ ምን አይነት ስሜት አላቸው፣ ምን አይነትስ ነገር ይኖራችኋል የሚለውን ነገር ካላወቃችሁ ልክ እንደዚህኛው ሰውዬ በችግሮቻችሁ ጊዜ ነው ወዳጅና ዘመዶቻችሁን የምትለዩት ማለት ነው። ስለዚህም ሁሌም ቢሆን ጓደኞቻችሁ መምረጥ፣ ከማን ጋር እንደምትውሉ ማስተዋል፣ የጓደኞቻችሁ ባህሪ ምን አይነት ነው፣ ለእናንተስ ምን አይነት ቦታ ይሰጧችኋል እያለን ብንራመድ የተሻለ ይሆናል። በኋላም ለእኛ ጉዳት አይሆንብንም። ምክንያቱም ከምን በላይ ደግሞ የሚከብደው ከጎን ይቆማል ያሉት ሰው ሲሸሹት ወይም ሲርቅ በጣም ከችግሮት በላይ ገዝፎ የሚከብዱት እሱ ነው። ስለዚህም የተጠነቀቅን ቢሆን እኛ በጣም የተሻለ ይሆንልናል። እና የተጠነቀቅን ያልኩባችሁ ምክንያቶች አንደኛ ለውድቀታችሁም ወይም ለችግራችሁም መሰረት የሚሆነው አጠገባችሁ ያለውን ሰው ወይም አለሁ አለሁ አላችሁ ሲል የነበረ ሰው እሱ ሊሆን ይችላል። ችግር ሲፈጠር ጥሎ ከመሄዱም ባሻገር የችግራችሁ ዋና መሰረትም ቀስቃሽም እሱ ሊሆን ይችላል። እና ጠላት ብዙ ጊዜ ከሩቅ አይመጣም፣ እዛው ከጓደኛችሁ ወይም ከአካባቢያችሁ ካለው ቦታ ነው የሚመጣው። ምክንያቱም ከሩቅ የሚመጣ ሰው ስለእናንተ ምንም ነገር አያውቅም፣ አይገነዘብም። ግን አጠገባችሁ የሚውል ሰው፣ አጠገባችሁ የሚያመሽ ሰው ያኛው ስለ እናንተ ምንነት ያጠናል፣ ያውቃል። እንዲሁም ጓደኛችሁ በተለይ ከሆነ ስለ ህይወታችሁ ሚስጥር አጋር ልታጋሩ ትችላላችሁ። ስለዛ ስለ እናንተ ስስ ጎንና ጠንካራ ጎናችሁን በደንብ ያውቃል ማለት ነው። እና ለችግራችሁ ዋና መንስኤ በመሆን ሊያጠቃችሁ ይችላል። በመቀጠልም እርሱን ወይም እናንተን ጥቅም ላይ እስካላችሁ ብቻ ወይም እሱ እስከምትጠቅሙት ብቻ አጠገባችሁ ሊቆይ ይችላል። አሁን ይሄን ነገር በብዙ ቦታ እናየዋለን። በ life ደረጃ ወይም በህይወት ደረጃ ስታዩት አቅም ካላቸው ሰዎች ጋር እየተጠጉ ይሄን የሚያደርጉ ነገር አሉ ሰዎች አሉ። እንዲሁም ያው ያኛው ሰው በሆነ አጋጣሚ ሲከስር ወይም እንትን ሲል ጥለውት ይሄዳሉ እንደምትመለከቱት። ቀጥሎ ደግሞ በትምህርት ቤት ደረጃ እውቀት ካላቸው ጋር ምናምን እንደዛ አይነት ነገር አለ። ምክንያቱም ያቺን እድል ለመጠቀም ያው ያስኮርጀኛል ምናምን ነገር። እና ይሄን እንደዚህ አይነት ሰዎች ጋር ቆይተን በኋላ ሰጣ ገባ ውስጥ ገብተን በትካዜና በሀዘን ከመውደቃችን በፊት የምናየውን ሰው፣ የምናደርገውን ነገር ይሆነኛል ወይስ አይሆነኝም፣ ለወደፊቴስ እንከን ያመጣብኛል አያመጣብኝም፣ በህይወቴ ላይ ምን አይነት ነገር ሊያስከስት ይችላል? ትልቅ ጠላት ወይም ትልቅ መንገድ ሰባራ አድርጎኝ ያስቀረኛል ወይስ ይደግፈኛል የሚለውን እያየን ብንራመድ መልካም ነው እላለሁ። አብሬያቸው የነበርኩት ከአራት ቲዩብ ወይም ቻላቸው ነኝ። Subscribe እና share አድርጉልኝ። መልካም ቀን ይሁንልዎት። ቻው ቻው።